ዓመታችን ነው። Dialysis ኡን የምናደርገው መንግስት በሸፈነልን ወጪ ነው። መድኃኒት ደግሞ በነዋሪነታችን ጤና መድን ስላወጣን በሱ አማካይነት የሚታዘዝልን መድኃኒት ከፋርማሲ በነጻ እናገኛለን። በመንግስት ደረጃ ትኩረት ተሰጥቶ በመጀመሩ ለብዙ ሰው ተስፋ ነው።
በኩላሊት ህመምተኞች ላይ የሚሰራው በጎ አድራጎት ማህበር መስራች መሆናቸውን የተናገሩት አቶ ሰለሞን አሰፋ አሁን በኢትዮጵያ ውስጥ የኩላሊት እጥበት አገልግሎት እያገኙ ያሉት ሰዎች ቁጥር ውስን መሆኑን ይናገራሉ።
እንግዲህ dialysis የሚያስፈልገው ሰው ከ800,000 ሰው በላይ ይኖራል ተብሎ ነው assume የሚደረገው። በ WHO projection ይህን ያህል ሰው ይኖራል ተብሎ ሲገመት ግን ወደ 4600 ምናምን ሰዎች ናቸው ያሉት dialysis እያደረጉ ያሉ ናቸው። ብዙዎቹ እንደዚህ dialysis አድርጉ ሲባል ዋጋውንም ምኑንም ይሁኑ ይሰሙና አይ ለምን አንሄድም ብለው ወደ ግማሾች ህይወታቸው በዛ ሲያልፍ ታያለሽ። እና ዛሬ የጀመረው ሚኒሊክ ሆስፒታል 30 ማሽን አስገብቷል። ስለዚህ 30 ማሽኑ ሙሉ በሙሉ ስራዎች ሲሰራ ለጊዜው በሁለት shift እንኳን ሲሰራ 120 ሰዎች እፎይ ይላሉ።
የኢትዮጵያ ኩላሊት ህመምተኞች በጎ አድራጎት ማህበር መስራች አቶ ሰለሞን አሰፋ ድርጅታቸው ሀገር በቀል መሆኑን ገልጸው ከህብረተሰቡ በሚያገኙት ድጋፍ ታማሚዎችን እየረዱ እንደሆነ ተናግረዋል። አገልግሎቱ ከተጀመረ እስካሁን በኢትዮጵያ 140 የኩላሊት ንቅለ ተከላ መከናወኑንም ጠቁመዋል። በመንግስትና በያብ የሕክምና ማዕከል በምኒልክ ሪፈራል ሆስፒታል ውስጥ የተገነባው የኩላሊት እጥበት ማዕከል ዛሬ የተመረቀው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና አጋር ድርጅቶች በተገኙበት ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በሱዳን ባለፈው ዓመት ከተካሄደው መፈንቅለ መንግስት ጀምሮ የተደነገገውን የአስቸኳይ ጊዜ አዋጅ የጦር ኃይሉ ጠቅላይ አዛዥ አብደልፋታህ አልቡርሃን ያነሱት መሆኑን ገዢው ሉዓላዊ ምክር ቤት አስታወቀ። ጀነራሉ የአስቸኳይ ጊዜ አዋጁን የሚሰርዝ ትዕዛዝ መስጠታቸውን የገለጸው ምክር ቤቱ እርምጃው የተወሰደው የሽግግሩ ወቅት የተረጋጋ እንዲሆን የሚያስችል ፍሬያማ ውይይት እንዲደረግ አመቺ ሁኔታ ለመፍጠር ሲባል ነው ብሏል። ትናንት እሁድ ከውሳኔው ላይ የተደረሰው የሀገሪቱ ከፍተኛ ወታደራዊ ባለስልጣናት ባካሄዱት ስብሰባ ላይ የአስቸኳይ ጊዜ አዋጁ እንዲነሳና በአዋጁ መሰረትም የታሰሩ ሰዎች እንዲለቀቁ በቀረበው ምክረ ሀሳብ መሰረት ነው ብሏል። ባለፈው ቅዳሜ በተካሄደው የተቃውሞ ሰልፍ ላይ ሁለት ሰዎች የተገደሉ ሲሆን ይህንኑ ተከትሎ የአስቸኳይ ጊዜ አዋጁ እንዲነሳ የተባበሩት መንግስታት ድርጅቱ ልዩ ተወካይ ቮልከር ፐርስ ጥሪ ማቅረባቸው ይታወሳል። ሱዳን መፈንቅለ መንግስቱ ከተካሄደበት ጊዜ አንስቶ በህዝባዊ ተቃውሞ እየተናጠች ሲሆን የጸጥታ ኃይሎች በወሰዷቸው የኃይል እርምጃዎች ቢያንስ 100 ሰዎች እንደተገደሉና በመቶዎች የሚቆጠሩ ሰዎች እንደቆሰሉ አፍቃሪ ዲሞክራሲው የሕክምና ባለሙያዎች ማህበር ተናግሯል። ብዙ መቶ ሰዎችም ታፍሰዋል። የሱዳን ወታደራዊ አዛዦች በትናንቱ ውሳኔያቸው ካለፈው ጥር ወር ጀምሮ የታገደው የአልጀዚራ ቴሌቪዥን የቀጥታ ስርጭት እንዲቀጥልም መፍቀዳቸው ታውቋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን ትናንት ወደ ቴክሳስ ዩቫልዲ ከተማ ተጉዘው ባለፈው ሳምንት በጅምላ አጥቂ ጥይት የተገደሉትን 19 ተማሪዎችና ሁለት መምህራን ቤተሰቦችና ከጥቃቱ የተረፉ ሰዎችን አጽናንተዋል። ጥቃቱ በደረሰበት ሮብ አንደኛ ደረጃ ትምህርት ቤት ደጃፍ ላይ የጥቃቱ ሰለባዎች ፎቶግራፎች የሚገኙበትን የመታሰቢያ ስፍራም ተገኝተው ሀዘናቸውን ገልጸዋል። በሌላ በኩል የዩናይትድ ስቴትስ የፍትህ ሚኒስቴር ባለፈው ሳምንት ማክሰኞ አጥቂው በትምህርት ቤቱ ላይ ላደረሰው ጥቃት ፖሊስ በሰጠው ምላሽ ዙሪያ ምርመራ የሚከፍት መሆኑን አስታውቋል። ምርመራውን የሚያካሂደው የዩቫልዴ ከተማ ከንቲባ በጠየቁት መሰረት መሆኑን ነው የፍትህ ሚኒስቴሩ ያስታወቀው። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩክሬን ፕሬዚደንት ከአውሮፓ ሀገሮች ተጨማሪ እርዳታ እየጠየቁ ናቸው። ፕሬዚደንት ቮሎዲሚር ዜሌንስኪ ዛሬ ለአውሮፓ ምክር ቤት ንግግር ያደርጋሉ። ለሀገራቸው ተጨማሪ እርዳታ እንዲሰጥና ሩሲያ ወረራዋን እንድታቆም በይበልጥ የበረታ ግፊት እንዲደረግባት የሚጠይቁ መሆኑ ነው የተመለከተው። ለ2 ቀናት ከሚካሄደው ስብሰባ አስቀድመው የአውሮፓ ምክር ቤት ፕሬዚደንት ሻርል ሚሼል በጻፉት ደብዳቤ በአንገብጋቢነት የሚያሳስበን ጉዳይ የዩክሬን መንግስት ላለበት የበጀት ችግር ድጋፍ የመስጠቱ ጉዳይ ሲሆን ከዓለም አቀፍ አጋሮቻችን ጋር ሆነን ለሀገሪቱ መልሶ ግንባታ የምናደርገውንም ድጋፍ እንዴት ማደራጀት እንደሚኖርብን እንነጋገራለን ብለዋል።
የሩሲያ ወረራ ባስከተለው የነዳጅና የምግብ ዋጋ ውድነትም ዙሪያ ውይይት ይደረጋል ብለዋል። በውጊያው ግንባር የሩሲያ ኃይሎች በሉሃንስክ ክፍለ ግዛት በዩክሬን ኃይሎች እጅ የነበረችውን የመጨረሻይቱን ከተማ ሴቬሮዶኔትስክን ተቆጣጥረዋል። የዩክሬን ፕሬዚደንት ትናንት ማታ ባደረጉት ንግግራቸው ወራሪው ኃይል ከተማዋን ለመያዝ ተነስቷል፣ የቻልነውን ሁሉ አድርገን እንከላከላለን ብለው ነበር። ዜሌንስኪ አያይዘው የሩሲያ ኃይሎች የከተማዋን 90 ከመቶውን ሕንፃ አውድመዋል፣ አብዛኛውን የመኖሪያ ቤትም አፈራርሰዋል፣ የቴሌኮሙኒኬሽን መስመሮችን ቆራርጠዋል ብለዋል። በሌላ በኩል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለአንድ የፈረንሳይ ቴሌቪዥን ትናንትና በሰጡት ቃል ዶኔትስክና ሉሃንስክን ነጻ ማውጣት ሩሲያ ቅድሚያ የምትሰጠው ጉዳይ ነው ብለዋል። ሀገራቸው ሁለቱን አካባቢዎች ነጻ ሀገሮች አድርጋ እንደምትመለከት ነው የውጭ ጉዳይ ሚኒስትሩ የተናገሩት። ይህ በዚህ እንዳለ ከዋና ከተማዋ ከኪየቭ ውጪ አዘውትረው የማይጓዙት ፕሬዚደንት ዜሌንስኪ ትናንት ወደ ምስራቋ ሃርኪቭ ከተማ ተጉዘው በዚያ የሚዋጉትን የዩክሬን ኃይሎች ጎብኝተዋል። ተዋጊዎቹን አመስግነዋል። እስካሁን በመቶዎች የተቆጠሩ ሰዎች ይዟል የተባለው monkey pox ወይም የዝንጀሮ ፈንጣጣ የተባለው የፈንጣጣ በሽታ ዝርያ ዓለም አቀፍ ወረርሽኝ ደረጃ ላይ ይደርሳል ብለው እንደማይጠብቁ የዓለም የጤና ድርጅት ከፍተኛ የበሽታው ኤክስፐርት ተናገሩ። ያን ይበሉ እንጂ በሽታው እንዴት እንደሚስፋፋም ሆነ ከአያሌ አስርት በፊት የፈንጣጣ መከላከያ ክትባት ዘመቻ መቋረጡ ያስከተለው አንደምታ ይኖር እንደሆን ጨምሮ ብዙ የማይታወቁ ነገሮች መኖራቸውን አልደበቁም። የዓለም የጤና ድርጅት ኤክስፐርቷ ዶክተር ሮዛሙንድ ሉዊስ በሰጡት ማብራሪያ ድርጅታቸው monkey pox በግብረ ስጋ ግንኙነት ወይም በአየር በትንፋሽ ይተላለፍ እንደሆነ፣ በተጨማሪም የህመም ምልክት የሌላቸው ሰዎች በሽታውን ያስተላልፋሉ ወይ የሚለውን ጨምሮ በርካታ ጥያቄዎችን ይዞ እየመረመረ መሆኑን አመልክተዋል። ከአሁን ቀደም በሽታው በተቀሰቀሰባቸው ጊዜያት በሽታው በቀላሉ የሚዛመት እንዳልሆነ ታይቷል ያሉት የዓለም የጤና ድርጅቷ ባለሙያ አሁንም ስርጭቱን ለመቆጣጠር ጊዜ አለ ነው ያሉት። በመጨረሻም ዛሬ በዩናይትድ ስቴትስ በግዳጅ ላይ የተሰዉ አርበኞች መታሰቢያ Memorial Day ነው። የፌዴራል መንግስት መስሪያ ቤቶችና የፋይናንስ ገበያዎች ዝግ ናቸው። ፕሬዚደንት ጆ ባይደን በአርሊንግተን ብሔራዊ መካነ መቃብር መታሰቢያ ዝግጅት ላይ ይገኛሉ። በዚህ ዕለት በርካታ አሜሪካውያን የጦር አርበኞች መታሰቢያ ሐውልቶችን በመጎብኘት የጦር አርበኞች ባረፉባቸው መካነ መቃብሮች ላይ አበባ በማኖር ዕለቱን ያስባሉ። በዚህ ዕለት በዋሽንግተን ዲሲ ጎዳና ላይ የሚካሄደው የመታሰቢያ ሰልፍ ትዕይንት ላለፉት 2 ዓመታት በኮቪድ-19 ወረርሽኝ ምክንያት ተቋርጦ እንደነበረ ሲታወስ፣ ዘንድሮ ግን እየተካሄደ ነው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጂት ታዬን ለዓለም ዜናዎቹ እናመሰግናለን። በ19 ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ግንቦት 22 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ እየተላለፈ ይገኛል። ከዚያ መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው ቀዳሚ የአብይ ርዕስ ዘገባችን እንውሰዳችሁ። የፍትህ መጽሔት managing editor ተመስገን ደሳለኝ እና ሌሎች ጋዜጠኞች እንዲሁም የዩቲዩብ ቻናል አዘጋጆች ዛሬ ፍርድ ቤት ቀርበው ተጨማሪ የጊዜ ቀጠሮ ተጠይቆባቸዋል። ባለፈው ሐሙስ የተያያዘው የፍትህ መጽሔት managing editor ተመስገን ደሳለኝና ከ10 ቀናት በፊት በፖሊስ ቁጥጥር ስር የዋለው ገበያኑ የተሰኘ የዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬ ዛሬ ለሁለተኛ ጊዜ ፍርድ ቤት ሲቀርቡ ባለፈው አርብና ቅዳሜ በቁጥጥር ስር የዋሉት የተለያዩ የዩቲዩብ ሚዲያዎች አዘጋጆች መዓዛ መሐመድና በቃሉ አላምረው ለመጀመሪያ ጊዜ ፍርድ ቤት መቅረባቸውን ጠበቆቻቸው ገልጸዋል። ይህ በእንዲህ እንዳለ ባለፈው ሐሙስ አመሻሽ ላይ ከስራ ስትወጣ በፖሊስ ተይዛ የነበረችው የኤፍአይቢ የቴሌቪዥን የኦሮምኛ መዝናኛ አዘጋጅ ስቦንቱ አህመድ ዛሬ መለቀቋን የጣቢያው ዳይሬክተር ለሚታዬ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን በተከታታይ ባወጣው መግለጫ የሚዲያ ባለሙያዎች እስር የሚዲያ ሕጉን የሚጻረር መሆኑን በመጥቀስ ባለሙያዎቹ እንዲለቀቁ ጠይቋል። መንግስት በበኩሉ የሚዲያ ባለሙያዎቹ እስር ሕግን የማስከበር ዘመቻ አካል እንደሆነ ገልጿል። በሌላ ዜና ደግሞ ህገ መንግስቱን በኃይል ለመናድ ሞክረዋል በሚል ወንጀል ተጠርጥረው በባህር ዳር ታስረው የሚገኙት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርበው ፖሊስ ለምርመራ ተጨማሪ የ10 ቀን የጊዜ ቀጠሮ ጠይቆባቸዋል። ዘገባውን ያሰናዳው ኬኔዲ አባተ ነው፣ እንደሚከተለው ያቀርበዋል።
ካለፈው ሐሙስ መጋቢት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ዛሬ ለሁለተኛ ጊዜ ፍርድ ቤት የቀረበው ሁከትና ብጥብጥ በማስነሳት በፖሊስ የተጠረጠረበት ጉዳይ በምን አግባብ እንደሚታይ ለመወሰን ባለፈው አርብ በተሰጠው ቀጠሮ መሰረት ነው። ዛሬ ጉዳዩን የተመለከተው ፍርድ ቤቱ ለፖሊስ ተጨማሪ የምርመራ ቀናትን በመፍቀድ ለቀጣዩ ሰኞ ግንቦት 29 ተለዋጭ ቀጠሮ መስጠቱን የጋዜጠኛው ጠበቃ ሄኖክ አክሊሉ ተናግረዋል።
ዛሬ እኔ የቀረብኩባቸው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ የቀረቡበት ነው። የፌዴራሉ የመጀመሪያ ደረጃ አራዳ ምድብ ችሎት በጣም በርካታ ሰው ነበረ። ዛሬ እንግዲህ በተመስገን ጉዳይ ለዛሬ ተቀጥሮ የነበረው ዓርብ ዕለት ለዛሬ ጉዳዩ መታየት ያለበት በጋዜጠኞች ሕግ መሰረት ነው ወይም በመገናኛ ብዙኃን ሕግ መሰረት ነው የሚል ስለነበረ እሱን ብይን ለመስጠት ነበር ዛሬ የተቀጠረው። በዛ መሰረት ፍርድ ቤቱ ብይን ሰጥቷል። እንግዲህ ያለው ነገር ምንድን ነው? አቶ ተመስገን ደሳለኝ ላይ የተጀመረው ምርመራ ከተጠናቀቀ በኋላ ነው በምን ሕግ ይጠየቃሉ የሚለው ማወቅ የሚቻለው እንጂ አሁን ገና ምርመራ ስራ በተጀመረበት ሁኔታ መገናኛ ብዙኃን አዋጅ ነው ወይስ መደበኛ የወንጀል ስነ ስርዓት ሕጉ ነው ወይም የወንጀል ሕጉ ነው የሚለው መለየት አይቻልም በሚል ያቀረብነው መከራከሪያ ፍርድ ቤቱ አልተቀበለውም፣ ውድቅ አድርጎታል። አቶ ተመስገን ደሳለኝ መዝገብ ተጨማሪ ለፖሊስ 9 የምርመራ ጊዜ ቀን በመስጠት ለግንቦት 29 ቀጥሮታል።
ጋዜጠኛ ተመስገን በሚገኝበት እስር ቤት ባሉ ጠባብ ክፍሎች ውስጥ በርካታ ሰዎች በአንድነት ታስረው እንደሚገኙና ይህም በንጽህናና በጤናቸው ላይ እክል እንደሚያስከትል ለፍርድ ቤቱ አቅርበው ማስተካከያ እንዲደረግ ትዕዛዝ መሰጠቱንም የተናገሩት ጠበቃ ሄኖክ ፖሊስም ጉዳዩን አጣርቼ የማስተካከያ እርምጃ ወስዳለሁ ማለቱን ገልጸዋል። በተያያዘ ዜና ቅዳሜ ዕለት በቁጥጥር ስር የዋለችው ሮሃ የተባለ የዩቲዩብ ሚዲያ አዘጋጅ መዓዛ መሐመድም ዛሬ ፍርድ ቤት ቀርባ ጉዳዩዋ መታየቱን ጠበቃዋ ሄኖክ አክሊሉ አስረድተዋል።
እሷ እንግዲህ በምንድን ነው የተጠረጠረችው የሚለውን ፍርድ ቤቱና ለእኛ ፖሊስ አስረድቷል። ያው ሁከትና ብጥብጥ ልታነሳሳ፣ መንግስት ላይ እምነት እንዳይኖረው እንቅስቃሴ አድርጋለች፣ ሃይማኖትን ከሃይማኖት ስታጋጭ ነበረ የሚል ነው የቀረበው። በመገናኛ ብዙኃን ተጠቅማ የተጠረጠረችው ያው ሀሳቧን በመግለጿ የልዩነት ሀሳብ ስለገለጸች፣ መንግስትን ስላላመሰገነች፣ መንግስትን ስለተቸች ነው እንጂ ወንጀል ሰርታ አይደለም። ፖሊስ እንደዚህ ነው የሚባል ነገር እሷ ላይ የያዘው ነገር የለም፣ ዝም ብሎ በጨበጣ ነው የሚል ክርክር ለፍርድ ቤቱ አቅርበን ፖሊስ የምርመራ መዝገብ አቅርብ ተብሎ የምርመራ መዝገብ የለውም። በእሷ ጉዳይ ላይ ምንድን ነው የተሰራው፣ ምንድን ነው በእሷ ላይ ያለው ፖሊስ የሚለው ፍርድ ቤቱ አይቶ የሚለውን ነገር ለማለት ቀጠሮ ሰጥቶበታል።
መዓዛ መሐመድም ለግንቦት 29 ተለዋጭ የጊዜ ቀጠሮ ተሰጥቷታል። ገበያኑ የተሰኘ የዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬም ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርቦ ለፖሊስ 7 ተጨማሪ የምርመራ ቀን መፈቀዱን ጠበቃቸው አቶ በፍቃዱ ስዩም ተናግረዋል።
ክርክር ላይ ፖሊስ መርማሪ ፖሊሱ አንደኛ ለሰለሞን ሹምዬ ከበስተጀርባ ሊረዱት የሚችሉት የገንዘብ ልውውጥና ክፍያ ይኖራል የሚል አንድ issue አነሳ። ሌሎች የሰነድ ማስረጃዎች ነገሮች አሉ። የኤሌክትሮኒክስ ንብረቶቹ ከመረጃ ደህንነት ተጣርተው የሚቀርቡ ናቸው የሚል ምክንያት አነሳ። እነዚህ አጣርተን ለማቅረብ ሌላ ቀን ጊዜ ቀጠሮ ጠየቀ። እኛ ደግሞ እነዚህ በመንግስት ተቋም ውስጥ የሚገኙ ደብዳቤዎች፣ ልውውጦች ስለሆኑ የሰለሞን ሹምዬ መውጣት እነዚህ ላይ የሚያመጣው ተጽዕኖ የለም ብለን ክርክር ላይ አነሳ። Actually ፍርድ ቤቱ ደግሞ ተጣርቶ እስኪቀርብ ድረስ ተለዋጭ ቀጠሮ እሰጣለሁ ብሎ ተለዋጭ ቀጠሮ የ7 ቀን ቀጠሮ ሰጠ።
ባለፈው አርብ ከሰዓት በቁጥጥር ስር የዋለው አልፋ ቴሌቪዥን የተሰኘ የዩቲዩብ ሚዲያ አዘጋጅ በቃሉ አላምረውም ሁከትና ብጥብጥ ማስነሳት በሚል ተመሳሳይ ወንጀል ተጠርጥሮ ቅዳሜ ግንቦት 20 ፍርድ ቤት ቀርቦ ፖሊስ ለምርመራ ከጠየቀው 14 ቀናት ውስጥ 12ቱ እንደተፈቀደለት ጠበቃው ታደለ ገብረ መድህን ለቪኦኤ አረጋግጠዋል። ይህ በእንዲህ እንዳለ ባለፈው ሐሙስ አመሻሽ ላይ ከስራ ስትወጣ በፖሊስ ተይዛ በማግስቱ ወደ ቢሾፍቱ የተወሰደችው የኤፍአይቢ ቴሌቪዥን የኦሮምኛ መዝናኛ አዘጋጅ ጋዜጠኛ ሰቦንቱ አህመድ ዛሬ መለቀቋን የቴሌቪዥን ጣቢያው ዳይሬክተር ለሚታየ ተናግረዋል።
ቢሾፍቱ ፖሊስ ጣቢያ ነበረች። ለቡ ስትወሰድ ወደ ቢሾፍቱ ተወሰደች አይደለም። እዛው ቢሾፍቱ የእሷን ጉዳይ ሲያጣሩ ቆይተው ወደ ፍርድ ቤት ሳይወስዱ ጊዜ ቀጠሮ ሳይጠይቁባት በቤተሰብ ዋስትና ነው ያስወጧት። አስፈርመው በተፈለግሽ ጊዜ ትቀርቢያለሽ ብለው አስፈርመው 4 ሰዓት ተኩል አካባቢ ዛሬ ጠዋት ለቀቋት። ዛሬ ጠዋት ነው ተለቀቀች። አሁን ቤት ጋር ገብታለች፣ ራሷ ቤት ገብታለች። ነገ ስራዋን ትቀጥላለች ማለት ነው።
የሚዲያ ባለሙያዎችን የእስር ሁኔታ በመከታተል ላይ መሆኑን የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው አርብ ባወጣው መግለጫ ጋዜጠኞችና ሌሎች የሚዲያ ሰራተኞች መታሰራቸው በተለይ የሚዲያ ሕጉን የሚጻረር መሆኑን በመጥቀስ በእስር ላይ የሚገኙት እንዲለቀቁ ጠይቋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኢትዮጵያ የሚዲያ ሕግ በመገናኛ ብዙኃን ተፈጽሟል በሚል ጥርጣሬ ለሚቀርብ ማንኛውም ጥፋት የቅድመ ፍርድ ቤት እስራትን በግልጽ የሚከለክል መሆኑንና ሁሉም የታሰሩ የሚዲያ ሰራተኞች መፈታት እንዳለባቸው ደግመን እንገልጻለን ማለታቸውን ደግሞ ኮሚሽኑ ቅዳሜ ዕለት ባወጣው ተመሳሳይ መግለጫ አስታውቋል። በኢትዮጵያ ያለው የሚዲያ ባለሙያዎች መታሰር እንደሚያሳስባቸው ዩናይትድ ስቴትስና ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄም መግለጻቸው አይዘነጋም። ከዚሁ ጉዳይ ጋር በተያያዘ ከመንግስት አካል መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። ይሁንና በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ አቶ ሙሊሳ አብዲሳ ሐሙስ ምሽት ለኢቢሲ በሰጡት ማብራሪያ የሚዲያ ባለሙያዎች እስር የሕግ ማስከበር እርምጃው አካል መሆኑን ገልጸው ስለ ታሳሪዎቹም እንዲህ አብራርተዋል።
የሆነ ሚዲያ ወይ journalist የሆነ ምንም ቢሆን ማለት ነው እንደ defense ሊቀርብ አይችልም። በወንጀል ውስጥ የተሳተፈ መረጃ የተገኘበት ሰው ማንኛውም ሰው ላይ እርምጃ ይወሰዳል፣ በሕግ ይጠየቃል። ግልጽ በሆነ ነጻ በሆነ ፍርድ ቤት አቅርበን ምርመራ ስራ እንሰራለን ማለት ነው።
በሌላ ዜና ህገ መንግስቱን በኃይል ለመናድ ሞክረዋል በሚል ወንጀል ተጠርጥረው በባህር ዳር ታስረው የሚገኙት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብሪጋዴር ጄኔራል ተፈራ ማሞ ዛሬ ለሁለተኛ ጊዜ በአማራ ክልል ጠቅላይ ፍርድ ቤት ቀርበው ፖሊስ ለምርመራ ተጨማሪ 10 ቀናት እንደተፈቀደለት ጠበቃቸው ሸጋው አለበል ገልጸዋል።
ከዚህ በፊት 10 ቀን የጊዜ ቀጠሮ ተሰጥቶባቸው ነበረ። በተፈቀደው 10 የጊዜ ቀጠሮ ቀናት ውስጥ የተሰሩ ስራዎችን ይዞ ምርመራ ቡድኑ እንዲቀርብ በታዘዘው መሰረት የምርመራ ቡድኑ የጊዜ ቀጠሮ ያለፈውን የተጠቀመበት መሆኑን ጠቅሶ ዛሬም 14 ቀን እንዲሰጠው ጥያቄ ይዞ ቀርቧል። በዚህም ከተለያዩ ተቋማት ማለትም ለምሳሌ በኢሳት ቴሌቪዥንና ሬዲዮ፣ ከፍትህ መጽሔት፣ ከኢትዮ ቴሌኮም፣ ከብሮድካስት ባለስልጣን የሚፈለጉ ማስረጃዎችን ገና አላገኘንም እና ተጨማሪ ጊዜ ቀጠሮ 14 ቀን ይሰጠን የሚል ጥያቄ ነው ያቀረበ። በተጠርጣሪ በኩል ደግሞ እነዚህ ተቋማት ላይ ያለ ማስረጃ ተጠርጣሪው ቢፈታ ሊያጠፋቸው ወይም ደግሞ ሊሰውራቸው የሚችሉ አይደሉም፣ ሊበላሹ የሚችሉ አይደሉም እና ተጨማሪ ጊዜ ቀጠሮ መፍቀድ ሳያስፈልግ በዋስ ሆኜ እንድከራከር ወይም በዋስ ሆኜ ምርመራው እንዲቀጥል ይፈቀድልኝ የሚል ጥያቄ ቀርቦ ፍርድ ቤቱ የግራ ቀኙን ሀሳብ ከተቀበለ በኋላ አስፈላጊ ነው ያለውን ያመነበትን የ10 ቀን ተጨማሪ ጊዜ ቀጠሮ በመስጠት መዝገቡን ለሰኔ 2 ቀን 2014 ዓ.ም ቀጠሮ ሰጥቷል።
ከሰሞኑ በተለያዩ ስፍራዎች እየተወሰደ ያለውን የእስር እርምጃ በተመለከተ ከተለያዩ አካላት የተለያዩ ሀሳቦች በመንጸባረቅ ላይ ናቸው። ይሁንና የመንግስት ኮሙኒኬሽን አገልግሎት አርብ መጋቢት 12 ባወጣው መግለጫ በተለያዩ የአገሪቱ አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እንዲቆጣጠር መላ ህዝባችን በተደጋጋሚ ሲጠይቅ ቆይቷል ያለ ሲሆን ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራል እና የክልል የጸጥታ ኃይሎች እየወሰዱት ነው ያለው ህግ የማስከበር እርምጃ ብሔራዊ የጸጥታ ምክር ቤት በወሰነው መሰረት የሚከናወን እንደሆነ ጠቁሟል። አክሎም ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውንም አይነት እኩይ ተግባር መንግስት አይታገስም ሲልም ገልጿል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ወደ ትግራይ ክልል መቀሌ ነው የምንወስዳችሁ። በትግራይ ክልል ትልቁ